አይ የኛ ነገር በቃ እንደዚህ ነው። አንድ ሰሞን ሀይ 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 እንልና እና ውድ ቤተሰቦች ዴዚ እንዴት ጠፋች? ለምን ጠፋች? እንዴትስ ጠፋች? የት ሂዳ ነው የጠፋችው? ምንስ ተፈጥሮ ነው? ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር ይመስገን። ሰሞኑን እንግዲህ ብዙዎቻችን ነገሮችን ለመደበቅ ማንኛውም social media ላይ የአሌክስንና የዴይዚን ፎቶ share እንደ አዲስ የድሮውን share እየተደረገ comment ሲሰጥ comment እየተደለተ እንደዛ ነው ያለው። እና ውድ ቤተሰቦቼ አብዛኞቻችን በእውነት አላቅም፣ እኔ እንደ ራሴ በግሌ ማለት ነው እንደ ዴይዚ social media ላይ እንደ ዴይዚ የሚያሳዝነኝ፣ እንደ ዴይዚ ደግሞ በእውነት ሳያትኝ በጣም የሆነ ውስጤ እንትን የሚል ነገር ብዙዎቻችንን፣ እኔ ብቻ አይደለሁም እና የምናውቃት ሁላችንም በ social media ነው ዴይዚን ማለት ነው። ዴይዚ ለምን ጠፋች? ዴይዚ በምን ምክንያትስ ጠፋች? ይህንን አናቅም አብዛኞቻችን ማለት ነው። አሌክስስ ለምን ዴይዚ ደህና ናት ወይ ወይም ዴይዚን አምጣልን ሲሉትኝ ለምን በቸልተኝነት መልስ ይመልሳል? እንደ በፊቱ መልስ በስነ ስርዓት አይመልስም። በፊት ዴይዚ ምናምን ሲባል ዴይዚ ስራ ላይ ናት፣ ዴይዚ ወይም ትምህርት ናትኝ ሰሞኑን ትመጣለች ምናምን ይላል ማለት ነው። አሁን ግን አይልም። ዴይዚስ ምናምን ሲሉት ምናምን እንደዛ ነው የሚለው። እና ዜድ በዚሁ አጋጣሚ ዜድ ማለት ነው ለእንቁጣጣሽ ለአዲስ አመት አየ የሚባለው ልጅ ጋር እንደዚሁ ብዙ ጊዜ ትከታተላታለች። ለምን አሌክስ ብዙ ጊዜ live አይገባም፣ ስራ ስለሚሆን ወይም ትምህርት ስለሚሆን ትምህርትና ስራ ስለሚያንትን ስለሚል live አይገባምና አይታችሁ ከሆነ ዴዚ live በምትገባበት ሰዓት ወይም ዴዚ በፊት social media ላይ በምትሆን ሰዓት ዜድ አብራት 24 ሰዓት ነበረኝ። ለምን ዴዚ ብዙ ጊዜ ማለት ነው በጣም ትሳቀቃለች ማለት ነው። ለምን እንደምትሳቀቀው ዜድ በጣም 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 ነበር የምትቆጣጠራትኝ ማለት ነው። ትገባና ራሱ ህይወትኝ ማለት ነው search እያደረጋችሁ ማንኛውም ቦታ ህይወትኝ ማለት ነው። ዴዚ ከሌላ ሰው ጋር ወይም ከሌላ ወንድ ጋር ስትጫወት ካየቻትኝ በጣም ነው የምትናደደው፣ ግልብጥ ነው የምትለው ዜድ ማለት ነው። ዴዚ ደግሞ በጣም ትደነግጣለች እና እንደዚሁም ደግሞ ከሌላዎች ከነጮች ምናምን ዴዚ በምትጫወት ሰዓት የአሌክስን እና የዴዚን ፎቶ እያወጣች ባሏ ነው ወይም boyfriend ዷ ነው እንደዛ እያለች ታስተዋውቃለች ማለት ነው። ያንን ነገር የሚሆነው ለምንድነው? ሌላ ሰው እንትን እንዳይላት ነው። መልካም ግን ለአዲስ አመት እች ልጅ ብዙ ነገር ጭንቀት አለባት። አይታችኋት ከሆነ እስኪ ህይወቴ ማለት ነው በፊት የነበረች ዴይዚ እና አሁን ላይ ያለችው ዴይዚ እስኪ ህይወትኝና ፍረዱ ማለት ነው። በፊት ፀጉሯ ያምራን፣ እዛ ላይ ፊቷ እዛ ሁለመናዋ በቃ አሁን እኮ ጭራሽ የ30 የ45 አመት አሮጊት ነው የምትመስለው። ምክንያቱም በጣም stress አለባትኝ። ምክንያቱም እቺ ልጅ ከእናቷ ቤት ወጥታ አታውቅም። ብቻዋን ህይወት በጣም ከባድ ነው የሚሆንባት። ጭንቀት አለ፣ ምን አለ፣ ነገ ጧት ምን ይፈጠር ምናምን እና በፊት ግን እንደፈለገች እየተሳደበች እንደፈለገች እየሆነች ነበረ። አሁን ግን comment ላይ እኔ ባለፈው ከ3 ቀን በፊት ቤታ የምትባል ልጅ አለች። ቤቲ ያኔ ቤታሙ ቤታዩ ቤታ የምትባል እሷ ጋር ቪዲዮ ሰርታ የወጣች ልጅ አለች። ፀጉረ ፍሪዟ አሜሪካ ውስጥ የምትኖር ማለት ነው። እና እሷ ጋር ቪዲዮ ሰርተው ለቀዋል። ዴይዚ ቪዲዮዋን ሙሉ ቪዲዮዋን ከ social media ያጠፋችው ለምንድን ነው? ምክንያቱም ሰሞኑን እንቁጣጣሽ ምናምን ሰው ጋር መውጣት ትፈልጋለች፣ ውጪ ማክበር ትፈልጋለች። ከዛን ብዙ ጊዜ ሰዎች ዲሲ ያላችሁ ወይም ቨርጂኒያ ያላችሁ ምናምን ሰው እየጠየቀች ነበረ። ይህንን ነገር ደግሞ እነ አሌክስ አይቀበሉትም። ለምን እቺ ልጅ አሜሪካ ውስጥ ሰው ከተገናኘች ይመክሯታል፣ አሌክስን ሀሳብ ትቀይራለች በማለት በጣም ይቃወሟታል ማለት ነው። ከዚህ በፊትም ተናግራለች። እኔ በአሌክስ ደስተኛ ነኝ፣ ግን አንድ ደስተኛ ያልሆንኩበት ነገር ትግርኛ ነው የሚያወሩት። እኔ ብዙም 50 50 የምችለው አማርኛ ነው፣ ግን እነሱ አማርኛ ማውራት አይፈልጉም። ከዚህ አማርኛ ያወራሉ፣ ውስጥ ስናወራ ግን አማርኛ ማውራት አይፈልጉም፣ ትግርኛ ነው የሚያወሩት። እኔ ደግሞ በጣም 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 ተሰቀንትን ብያለሁኝ፣ እየተሳቀቅኩ ነው ያለሁትኝ። ያኔ ያነ በጋ ልንግባባ አልቻልንም።
በዚህ ደስተኛ አይደለሁም እያለች ነበረ። አሁን ግን already ጠፍታለች ማለት ነው። ሁለተኛ ደግሞ እዚህ እየመጣችሁ የምታሰድቡን ማለት ነው። አሌክስ ቤት ደረሰው እያላችሁ group ከፍታችሁ ማለት ነው። Group ከፍታችሁ ዘንዝ እንትን ዘጭ ዘጭ የምትሉት ማለት ነው። መጀመሪያ ለቤተሰቦቻችሁ ላኩላችሁ ማለት ነው። አሌክስ ቤት ደርሶ ሳይሆን አሌክስ ትምህርት እየተማረ ስለሆነ አሁን በቅርብ እንትን graduation ያደርጋል ማለት ነው። ቤት እየፈለገ ነው ከሌላ ሀገር ዜጋዎች ጋር ማለት ነው። ከሌላ ሀገር ዜጋዎች ጋር ከአንድ ቤት ነበር የሚኖረው። አሁን ግን የራሱን ቤት ይዞ መውጣት ስለፈለገ ቤት ለ6 ወር እና ለ7 ወር እየፈለገ ነበረ። ከዚህ በታች ዜድ አለች። አሁን ከምለቀኩት ቪዲዮ በታች ዜድ አለች። ከዛ በታች አሌክስ አለ ማለት ነው። ሰው ለ6 ወር እና ለ7 ወር ቤት ይፈልጋል። ቤት እንደዚህ የለም ወይ ብሎ ማለት ነው ተናግሯል። 4 በ4 ቤት አገኘሁ ብሏል። ስለዚህ የቤት እቃ ቻሉኝ ምናምን ሲል የኛ ልጆች ግን አውጥታችሁ እዛ ምንድን ነው ያረጋችሁትኝ? አሌክስ ቤት ደረሰው፣ አሌክስ ቤት ገዛ፣ አሌክስ ቤት ደረሰው። ስለዚህ እቃ እንግዛለትኝ ምን ኢትዮጵያ እኮ አይደለም የደረሰው ማለት ነው። ጠይብ ኢትዮጵያ ሳይሆን የደረሰው እዛው ባለበትኝ አገር ነው ቤት የተከራየው እንጂ ቤት ደርሶትኝ አይደለም። አሌክስ ገና እየተማረ ነው። አሌክስ እየተማረ ነው። አሌክስ ገና ምንም ነገር የለውም። ምንም ነገር የለውም። ግን አሁን ቤት ፈልጎ የራሱን ችሎ እየወጣ ሊወጣ ስለሆነ ለዛ ነው እንጂ ቤት ገዝቶ አይደለም። ሁለተኛ ደግሞ እናንተ ምን አገባችሁ እንዲህ? በቃ social media ያየነው ሰው ሁሉ ገንዘብ እያዋጣን መስጠት አለብን? ኧረ በእውነት ትደብራላችሁ። በእውነት አታሰድቡን ማለት ነው። የመዳን በጎች እየተባልን ኧረ ጭራሽ ካርድ ሰጥተን እኮ ማናቅ ሴቶች አለን ማለት ነው። በዚሁ አጋጣሚ እኮ ካርድ ሰጥተን ማናቅ ሴቶች አለን፣ የአረብ ሀገር ሴቶች ማለት ነው። አታሰድቡን በእናታችሁ ማለት ነው። እና ውድ ቤተሰቦች አንዳንድ ጊዜ የምናደርገውን ነገር እያሰብን ማለት ነው። ሁለተኛ ደግሞ ዴዚ ስንል comment እየሄዳችሁ የምታጠፉት ማለት ነው። አሌክስንም የምናውቀው በ social media ነው። ዴዚን የምናውቀው በ social media ነው። ግን እንደውም ዴዚ ማለት ነው በእውነት ዴዚ እንደገና ዴዚ ናት የምታሳዝነው ማለት ነው። ዴዚ በእውነት በእናቷ በጣም ነው የማዝነው። ሳሄ እናት ናትኝ፣ እናቷን ባለመስማቷ አዝንባታለሁ። ወንድን ተከትላ እንደዛ በመሆኗ ማለት ነው። ግን እናቲቱ ኢትዮጵያዊ ናትኝ። ነጮች እንኳ ሀበሻ ወንድ ሲያገቡ ማለት ነው የእኛን የኢትዮጵያን ባህል ለመውሰድ የማይሆኑት የማይገቡበት የላቸውም። ግን የዴዚ እናት ግን ኢትዮጵያዊ ሆና ልጇን ወይ አለባበስ አላስተማረቻትም ወይ ከምንም ምንም ሰው ጋር አታቀላቅላትም። በእውነት በዚህ የዴዚ እናት አዝንባታለሁ ማለት ነው። እና ውድ ቤተሰቦቼ ለዴዚ like እንትን ጸሎት አድርጉላት፣ ዱአ አድርጉላት የምትወዷት ከሆነ ማለት ነው። በሰላም መጥታ እንድናያት በእውነት 2 ቀን ብቻ ነው ቅዳሜ።